ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም ይጠቅማችኋል፣ ያስተምራችኋል ባልኩት አንድ ሀሳብ ተመልሻለሁ። በዛሬው ፕሮግራማችን የምንመለከተው ሴቶች በወሲብ ግንኙነት ደስተኛ ስታደርጋቸው ብቻ የሚሰጡህንና የሚከለክሉህን ሶስት ነገሮች የምንመለከት ይሆናል። በትዳር ህይወት ውስጥ፣ በፍቅር ህይወት ውስጥ ስትኖሩ የወሲብ ግንኙነትን ትፈጽማላችሁ። ታዲያ በተለይ በትዳር ህይወት ውስጥ ሁናችሁ የወሲብ ግንኙነት ስትፈጽሙ የትዳር አጋራችሁ ሴቷ ከእናንተ ጋር በፈጸመችው የወሲብ ግንኙነት ደስተኛ ከሆነችና ፍጹም የወሲብ እርካታን ከእናንተ ካገኘች እነዚህን ሶስት ነገሮች ለእናንተ ብቻ ትሰጣለች። በተቃራኒው ደግሞ ወሲቡ ላይ ወንዶች ደካማ ከሆናቸው፣ እሷን እንደምትፈልገው እርካታ ውስጥ ካልከተታችኋት ደግሞ እነዚህን ሶስት ነገሮች በፍጹም አትሰጣችሁም ማለት ነው። ታዲያ ሴቶች በወሲብ ግንኙነት ደስተኛ ሲሆኑ የሚሰጡን ሳይሆኑ ደግሞ የሚከለክሉን ወሳኝ የሆኑ ሶስት ነገሮች ምንድን ናቸው የሚሉትን በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ በየዕለቱ በማህበረሰባችን ውስጥ በግልጽ ስለማይወሩት ስለ ወሲብ ግንኙነትና ስለ ትዳር በግልጽነት እናወራለን፣ እንማማራለን። ቻናሌን subscribe እያደረጋችሁ የደውል ምልክቱንም እየተጫናችሁ ቤተሰብ ሁኑ። እጅግ በጣም ለህይወታችሁ ለትዳራችሁ የሚጠቅማችሁን መረጃዎች ታገኙበታላችሁ። ይህ አስተማሪ መረጃ ለበርካቶች እንዲደርስ like እያደረጋችሁ ይህንን ቪዲዮ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዋናው ጉዳይ እገባለሁ። በመጀመሪያ ደረጃ አንድ ሴት ልጅ ከትዳር ከፍቅር አጋሯ ጋር የወሲብ ግንኙነትን ፈጽማ በፈጸመችው የወሲብ ግንኙነት እጅግ በጣም ደስተኛ ከሆነችና ያ ወንድ ለእሷ ልዩ ሆኖ ከተሰማት የምትሰጠው የመጀመሪያው ነገር ምንድን ነው? ለብቻችሁ ጊዜ የምታሳልፉበትን ሁኔታ ማመቻቸት ነው። ሴቷ ከእናንተ ጋር በፈጸመችው የወሲብ ግንኙነት እጅግ በጣም ደስተኛ ከሆነች ሁሌም በትዳር ህይወት ውስጥ ስትኖሩ እሷ የምታደርገው ነገር ረዘም ያለ ጊዜ አብራችሁ ብቻችሁን ልታሳልፉበት የምትችሉትን ነገር ታመቻቻለች። ቤት ውስጥም ሊሆን ይችላል፣ ከቤት ውጭም ሊሆን ይችላል። ከቤት ውጭ ከሆነ ረዘም ያለ ጊዜ አብራችኋት እንድታሳልፉ ከእናንተ ጋር ለመሆን የምታደርገው ጥረት ይኖራል። ሌላኛው ደግሞ ቤት ውስጥ ከሆነ ለምሳሌ መኝታ ቤቱን እጅግ በጣም በፍቅር የተሞላበት romantic ለማድረግ ጥረት ታደርጋለች። እጅግ በጣም አልጋውን በውብ የተጸዳ ይሆናል። አነጣጠፉ፣ ቤት ውስጥ የሚኖረው የመብራቱ ሁኔታ ራሱ ቦግ ያለ መብራት ሳይሆን እጅግ በጣም romantic የሆነ ለስለስ ያለ፣ ሁሌም ቢሆን ከእናንተ ጋር እዛ ክፍል ውስጥ ስትገቡ የወሲብ ግንኙነትን እንድትፈጽሙ አነሳሽ የሆነ ታደርገዋለች። እንዲሁም ደግሞ ሰዎች ካሉ ከሰዎች ገለል ብላ ከእናንተ ጋር ብቻ ጊዜ ልታሳልፉበት የምትችሉትን ሁኔታዎች እናንተ ምንም ነገር ሳትሉ በራሷ ለማመቻቸትና ከእናንተ ጋር የብቻ ጊዜ ለማሳለፍ ከፍተኛ የሆነ ጥረት ታደርጋለች። ይሄ የሚሆነው በወሲብ ግንኙነቱ ደስተኛ ስትሆንና ያህን ነገር በተደጋጋሚ ለመፈጸም ፍቃደኛና ፍላጎት ሲኖራት ነው ማለት ነው። በተቃራኒው ደግሞ ወንዱ የወሲብ ግንኙነት ላይ ደከም ካለና ወሲብ ግንኙነታቸው ላይ ደስተኛ ካልሆነች የምታደርገው በተቃራኒው ነው። ከእናንተ ጋር ጊዜ ከማሳለፍ ይልቅ በተለያዩ ስራዎች ራሷን busy ወደ ማድረግ ትሄዳለች። ሌላው ደግሞ መኝታ ቤቱ ዝም ብሎ ዝርክርክ ያለ፣ አልጋው በስርዓት ያልተነጠፈ፣ መኝታ ቤቱ ለመተኛ ብቻ የሚሆን እንዲሆን ታደርጓለች። ብዙም ጥንቃቄና ውብ ያልሆነ፣ romantic ያልሆነና እናንተን ለወሲብ የሚገፋፋ ያልሆነ ታደርጓለች። ምክንያቱም ይሄ የሚሆንበት ዋናው ነገር ከእናንተ ጋር የወሲብ ግንኙነትን ብትፈጽምም ደስተኛ ስለማትሆን፣ የምትፈልገውን እርካታ ስለማታገኝ ከእናንተ ጋር ጊዜ ከማሳለፍ ይልቅ ሌላ ነገሮችን በማድረግ ጊዜ ማሳለፍ ትመርጣለች ማለት ነው። ሌላው እጅግ በጣም ወሳኝ የሆነው ሁለተኛው ነገር ደግሞ ምንድን ነው? ከእናንተ ጋር በምትፈጽመው የወሲብ ግንኙነት እጅግ በጣም ደስተኛ የምትሆን ከሆነ አንድ ሴት ልጅ ልትሰጣችሁ ልታሳያችሁ የምትችለው ሁለተኛው ምልክት የአካል ለአካል ግንኙነትን መጨመር ነው። ይሄ እጅግ በጣም ወሳኝ የሆነ ነጥብ ነው። አንድ ሴት ልጅ የትዳር አጋራችሁ፣ የፍቅር አጋራችሁ ከእናንተ ጋር በምትፈጽመው ወሲብ ደስተኛ መሆኗን ወንዶች ማወቅ ከፈለጋችሁ ማድረግ ያለባቸው እሷ የምታደርገውን ድርጊት ነው። አንድ ሴት ልጅ በወሲብ ከእናንተ ጋር ደስተኛ ስትሆን የአካል ለአካል ግንኙነቱን እጅግ በጣም የጠበቀ ታደርጓለች። የብቻችሁ ጊዜ በምታሳልፉበት ጊዜ አንገታችሁ ስር መሳም፣ ጉንጫችሁን መሳም፣ የተለያዩ የሰውነት ክፍሎቻችሁን መደባበስ፣ መሳም ትፈልጋለች። ይሄ የሚሆንበት ዋነኛው ነገር ምንድን ነው? የእናንተን ስሜት አነሳስታ ድጋሚ የወሲብ ግንኙነትን መፈጸም ስለምትፈልግ የምታደርገው ነገር ነው። ምክንያቱም ከእናንተ ጋር በምትፈጽመው የወሲብ ግንኙነት ደስተኛ ስለሆነች ያንን ደስታ በተደጋጋሚ ልታገኝ ትችላለችም ትፈልጋለችም። ያን ነገር ለማግኘት ታዲያ የእናንተን ስሜት በተለያዩ ዘዴዎች ለማነሳሳት ስትል አብራችሁ በምትዝናኑበት ጊዜ፣ አብራችሁ በምታወሩበት ጊዜ፣ በምታሳልፉበት ጊዜ እናንተን መደባበስ፣ አንገታችሁ ስር የተለያዩ ቦታዎች እየሳመች እያቀፈች የእናንተን የወሲብ ስሜት ለማነሳሳት ጥረት ታደርጋለች። በተቃራኒው ደግሞ ከእናንተ ጋር በምትፈጽመው የወሲብ ግንኙነት ደስታ የማታገኝና ደስተኛ የማትሆን ከሆነ እናንተን መደባበስ መነካካቱ ይቀርና እንደውም ከእናንተ መራቅ፣ ምክንያቱም እናንተን ነካክታ ስማ ደባብሳ ስሜታችሁን ብታመጣው የምትፈጽመው ወሲብ ደስታ የማይሰጣት ስለሆነ እነዚህን ነገሮች ከማድረግ ትቆጠብና እንዲሁም ሁለታችሁ ብቻ አብራችሁ ከምታሳልፉበት ጊዜ ይልቅ ከጓደኞቿ ጋር ሰብሰብ ብላችሁ በህብረት ጊዜ እንድታሳልፉ ነው የምታደርገው እንጂ ብቻ ለብቻ ሁናችሁ ከእናንተ ጋር ለመነካካትና ጊዜ ለማሳለፍ ብዙም ፍቃደኛ አትሆንም ማለት ነው። ሌላ ሶስተኛውና የመጨረሻው ወሳኙ ነጥብ ደግሞ ምንድን ነው? የእናንተ ሀሳብ በቤት ውስጥ እጅግ በጣም ተሰሚ እንዲሆን ያደርጋል። ይሄ በትዳር ህይወታችሁ ውስጥ እጅግ እጅግ በጣም መሰረታዊው ነገር ነው። አንድ ሴት ልጅ ወሲብ ላይ እጅግ በጣም ደስተኛ ከሆነች፣ ከእናንተ ጋር በትዳር ህይወት ውስጥ ባለችበት ጊዜ በምትፈጽመው የወሲብ ግንኙነት ፍጹም እርካታና ደስታ የምታገኝ ከሆነ በመላው ትዳራችሁ ላይ፣ በወሲብ ግንኙነታችሁ ላይ ብቻ ሳይሆን በሙሉ በትዳራችሁ ውስጥ በሚገጥሟችሁ ጉዳዮች ላይ የእናንተ ሀሳብ ተሰሚ ይሆናል። የእናንተ ነገር ሁሌም ተቀባይ ይሆናል። እናንተ የምትሏትን የምትሰማ፣ አርጊ የምትሏትን የምታደርግ ትሆናለች። ነገር ግን በተቃራኒ ወሲብ ላይ ደካማ ከሆናችሁና እሷን በወሲብ የምትፈልገውን ደስታ የማትሰጧት ከሆነ ቤት ውስጥ የእሷ ተጽዕኖና የበላይነት እየጨመረ ይሄዳል። ምክንያቱም ወሲብ ላይ ምንም አይነት እርካታ የማታገኝ ሲሆን ለእናንተ ያላት ግምት ስለሚወርድ ቤት ውስጥ ብትናገሩም ብዙ ተሰሚነት አይኖራችሁም። እናንተን ወደ መናቅ ነው የምትሄደው። ስለዚህ ወንዶች ምንጊዜም የወሲብ ግንኙነት ላይ ሴቷን ደስተኛና እርካታ ውስጥ የምትከቷት ልትሆኑ ይገባል። ያኔ ሙሉ ቤቱን በእናንተ ተሰሚነት፣ በእናንተ ቁጥጥር ስር ልታደርጉት ትችላላችሁ። ስለዚህ እነዚህ ሶስት ነገሮች በትዳር ህይወት ውስጥ እጅግ በጣም መሰረታዊና ወሳኝ ነገሮች ስለሆኑ ወንዶች በትዳር ህይወታችሁ ውስጥ ስትኖሩ፣ በነገራችን ላይ ሴት ልጅን ባደረግነው የወሲብ ግንኙነት ደስተኛ ነሽ ወይ ብላችሁ ከመጠየቅ ይልቅ እነዚህን ሶስት ነገሮች ምንም እሷን ሳትጠይቋት ማወቅና ማረጋገጥ ትችላላችሁ። እነዚህን ሶስት ነገሮች እያያችሁ ያልኳችሁን ነገር የምታደርግ ሴት ከሆነች እጅግ በጣም በእናንተ ደስተኛ ስለሆነች ያደረገችው ነው። ነገር ግን በነገርኳችሁ መንገድ ደግሞ በተቃራኒው የምታደርግ ከሆነ፣ ከእናንተ ጋር ጊዜ ማሳለፍ የማትፈልግ ከሆነ፣ ቤቱን ብዙም የማታጸዳና ከእናንተ የምትሸሽ ከሆነ፣ እንዲሁም ቤት ውስጥ የምትናገሩት ነገር ብዙም ተቀባይነት የሌለው፣ እሷ የበላይ የምትሆንባችሁ ከሆነ ወሲቡ ላይ ችግር አለ ማለት ነው። ስለዚህ ወንዶች ያለውን ጉድለት እያያችሁ ልታስተካክሉ ይገባል። ይሄ ነገር በትዳር ውስጥም ላላችሁ ከትዳር ውጭም ላላችሁ እጅግ በጣም ጠቃሚ ነው። በትዳር ውስጥ ያላችሁ ይሄን አይታችሁ ማስተካከል ነው። ገና ትዳር ያልያዛችሁ ወጣቶች ደግሞ ከሆናችሁ ትዳር ውስጥ ስትገቡ የወሲብ ግንኙነት ላይ ምን አይነት ወንድ መሆን እንዳለባችሁ ቀድማችሁ ራሳችሁን ማዘጋጀት መቻል አለባችሁ። በነገራችን ላይ በመጨረሻ ልነግራችሁ የምፈልገው ገና ወደ ትዳር ያልገባችሁ ወንዶች ከሆናችሁ ግለ ወሲብ በአሁን ሰዓት ላይ እጅግ በጣም ወንዱን እየገደለ ያለ፣ እጅግ በጣም የወንድ ልጅ ብልትን እያደከመ ያለ ጉዳይ ስለሆነ ትዳር ውስጥ ያልገባችሁ ወንዶች በመጀመሪያ ዋነኛ ማድረግ ያለባችሁ ነገር ራሳችሁን ከግለ ወሲብ ሱስ ማላቀቅ ወይም ደግሞ ወደ ግለ ወሲብ ሱስ አለመግባት ነው። ምክንያቱም በርካታ እኛም ጋር በሕክምናው ዘርፍ እየመጡ የሚያማክሩን በብዛት መጀመሪያ ብቻቸውን በነበሩበት ጊዜ እጅግ በጣም የግለ ወሲብ ሱስ ተጠቂ ይሆናሉ። በኋላ ወደ ትዳር ውስጥ ሲገቡ በፊት ያዩቸው የፖርኖግራፊ movie ዎች እንዲሁም ደግሞ የተለያዩ የፈጸሟቸው የግለ ወሲቦች ተጽዕኖ ያደርግባቸውና በትዳር ውስጥ በሚፈጽሙት ወሲብ ደስታን ያጣሉ። ቶሎ የመጨረስ ችግር ይገጥማቸዋል። ብልት ያለመቆም ችግር ይገጥማቸዋል። ስለዚህ ወጣቶች እባካችሁ ወደ ትዳር ህይወት ከመግባታችሁ በፊት ከዚህ ሱስ መላቀቅ መቻል አለባችሁና ወደ ትዳር ህይወት ገብታችሁ አስደሳች የፍቅር ህይወት ለማሳለፍ እነዚህን መሰረታዊ ነገሮች ልታደርጉ ይገባል። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like እያደረጋችሁ፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።